رسول الله وعلى آله وأصحابه ومن والاه. يقول المؤلف رحمه الله: المنصورة منصور የሆነች ይላል። المؤيدة على من خالفها ማለት በኻለፋት ላይ አላህ ያበረታት ማለት ነው። ሙአየዳ የተበረታች إلى قيام الساعة مجيء ساعة إلى قيام الساعة الساعة የሚለው ቅያማን ነው። እንግዲህ ያቺ ሰዓት ለየት ያለች ሰዓት በመሆኗ አሳዓ ተብላለች። አሳዓቱ አድሃ ወአመር ከሌላው ሁሉ የከፋችና መራራ ስለሆነች ማለት ነው። ያቺ ሰዓት አሳዓ ትባላለች። መጂኡ ሰዓቲ መውቲህም አሁን የተፈለገው አሳዓ ሲባል ቅያማ ሲባል የነሱ የመሞቻቸው ሰዓት ነው የተፈለገው። ቢመጂኢ ሪሕ እሷም በንፋስ መምጣት التي تقبض روح كل مؤمن የሁሉንም ሙእሚን ሩህ የምትወስድ የሆነች ምንድናት? ንፋስ በእሷ መምጣት ነው። فهذه هي الساعة في حق المؤمنين በምእመናን ከምእመናን አንጻር ማለት ነው። ከምእመናን አንጻር አሳዓ ሲባል እችኛዋ ነች የምትፈልገው ይላል። ቅያማ ሁለት አይነት ነው፣ የሙእሚኖችና የካፊሮች ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ላ ተቁሙ ሰዓ ሐታ ላ ዩቃለ ፊል አርዲ አላህ አላህ፣ በምድር ላይ አላህ አላህ እስከማይባል ድረስ ቅያማ አይቆምም። ቅያማ የሚቆመው መቼ ነው? አላህ አላህ የሚል ሲጠፋ ነው። በቃ ጭራሽ እንደውም ምን የሚል ሁሉ ይመጣል ከቅያማ ፊት ያሉት ላይ እንደውም ቅያማ የሚቆምባቸውም አታዋቸው። ሸራሩን ኸልቀን ሲናገሩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቅያማ የሚቆምባቸው የሆኑትን ሁለት ጠቅሰዋል። ከነዛ ውስጥ አንዱ ቅያማ የሚቆምባቸው ነው። ቅያማ የሚቆምባቸው ማለት በጣም ከሰው ሁሉ ሸረኛ ናቸው፣ ኩፋሮች ናቸው። ሄዶ ሄዶ ይሄ ዲን ቀጥኖ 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 ምን የሚል ይመጣል? ላኢላሃ ኢለላህ ብቻ ያውቃሉ ሰው ትርጉሙንም አያውቁ። ምን ይላሉ? ሰሚዕና የቁሉ አባኡና ላኢላሃ ኢለላህ ወላ ነዕለሙ ማ ሁወ። ላኢላሃ ኢለላህ ምን እንደሆነ አናውቅም፣ ግን አባቶቻችን ላኢላሃ ኢለላህ ሲሉ ሰምተናል የሚል ሙስሊም ይመጣል ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ለማንኛውም ቅያማ የሚቆመው ሽራሩ ኸልቅ የሚባሉት ላይ ነው። የትኛው ቅያማ? ሁሉ የመጨረሻ የሆነው ቅያማ። የሙእሚኖቹ ቅያማ የሚባለው ግን ከዛ ቀደም ብሎ ሙእሚኖች በአጠቃላይ የሚያልቁበት አለ። እሱ ነፋስ ነው። ያ ነፋስ ይመጣና የሁሉን ሙእሚን ሩህ ጥርግ አድርጎ ያወጣዋል ማለት ነው። ለዛ ነው ሼክ ይናገራል። ወአመ الساعة التي يكون بها انتهاء الدنيا يكون بها انتهاء الدنيا የዱንያ ማብቂያ የሚሆንበት ሰዓትማ فهي لا تقوم إلا على شرار الناس ከሰው ሁሉ በጣም ሸረኞች ላይ እንጂ አትሆንም ይላል። لما في صحيح مسلم የሙስሊም ሰሂህ ውስጥ አለና لا تقوم الساعة حتى لا يقال في الأرض الله الله በምድር ላይ አላህ አላህ እስከማይባል ድረስ እዛ መባል እስከማይኖርበት ድረስ አላህ አላህ የሚል እስከማይኖርበት ድረስ ቅያማ አይቆምም ብለዋል። ያው ቅያማ የሚቆመው አላህ አላህ የሚል ሲጠፋ ነው። وروى الإمام حاكم من حديث عبد الله بن عمرو። እሺ ዓምርና ዑመርን የምንለየው በዚች ዋው ነው። ዓምርና ዑመርን ለመለየት ዑለማዎቹ እችን ዋው ይጠቀማሉ። ዋው ሲገባበት ዓምር ይሆናል፣ ዋው ሲነሳ ደግሞ ዑመር ይሆናል ማለት ነው። ኢዕራቡ እንዳለ ነው። ሁለቱም እንደዛው ነው ማለት ነው። من حديث عبد الله بن عمرو رضي الله عنهما وفيه እዛ የዓብዱላህ ብን ዓምር ሐዲስ ውስጥ ደግሞ ምን ይላል? ويبعث الله ريحا አላህ ተባረከ ወተዓላ ንፋስን ይልካል። ريحها ريح المسك ሽታዋ ልክ እንደ ሚስክ የሚሸት የሆነ ومسها مس الحرير ስትነካ ደግሞ ልስላሴዋ እንደ ሐር የሚለሰልስ የሆነ فلا تتركوا أحدا في قلبه مثقال ذرة من إيمان إلا قبضته። በቀልቡ ውስጥ ከኢማን የዘራ ታህል ይላል። ሚስቃል ማለት ታህል ማለት ነው። ዘራ የሚለው ትንሽየዋ ጉንዳን ዘራ ትባላለች። ትንሽየዋ ሚጥ ትንሿ ጉንዳን ወይም ዘራ የሚባለው በቆሎ እንዳይመስላችሁ። በቆሎ በضም ነው፣ ዙራ ነው የሚባለው በአረብኛ። ዙራ ከሆነ በቆሎ ነው። ዘራ ከሆነ ትንሽዬ ቅንጣትን ዘራ ይባላል። ለምሳሌ በመስኮት የሚገባ ጨረር የሚፈጥረው ብታይ ነገሮች እዛም ዘራ ይሏቸዋል። ለትንሽ ነገር ምሳሌ ነው የተሰጠው እዚህ ላይ። ፈላ ተትሩኩ አሐደን ፊ ቀልቢሂ ሚስቃሉ ዘረትን የትንሽ ነገር ታህል፣ ለምሳሌ የጉንዳን ታህል፣ ጉንዳን ዘራ ይባላል ብለናል። የጉንዳን ታህል በቀልቡ ውስጥ ኢማን ያለውን ሰው አትተውም፣ ላ ተትሩኩ አትተውም ኢላ ቀበضته ሩሑን ብታወጣው እንጂ። ثم يبقى ከዛ ይቀራሉ ሽራሩ ናሲ ከሰው ሁሉ በጣም ተንኮለኞችና ሸረኞች። ፈዐለይህም በእነሱ ላይ ተቁሙ ሰዓቱ ቅያማ ይቆማል። እሺ አህሉ ሱና ወልጀማዓ የሚለው ሸርህ አህል ሁለት ረፍም ይቻላል ከስርም ይቻላል፣ ችግር የለውም። እሳቸውም ይናገራሉ። አህሊ ብለን ቢልከስሪ ዐላ አነሁ በደል ሚን አልፍርቃ ከፍርቃ በደል አድርገን ይተዓረባል። በደልን ካላወቃችሁ ችግር የለውም። ሁለት ሳምንት ናህው ብትቀሩ ታገኙታላችሁ ማለት ነው። ወየጁዙ ረፍዑ ረፍዕ ይቻላል على أنه خبر لمبتدأ محذوف تقديره هم أهل السنة ተብሎ خبر لمبتدأ محذوف አድርገን ይቻላል። هم የሚለውን ሙብተዳ هم أهل السنة أهل السنة خبر أهل የሚለው خبر أهل مضاف السنة مضاف እንደዚህ ማለት ነው። السنة የሚለው هي الطريقة التي كان عليها رسول الله صلى الله عليه وسلم من أقواله وأفعاله وتقريراته. ነቢዩ صلى الله عليه وسلم የነበሩበት ጠሪቃ ከአፍዓላቸው ከአቅዋላቸው አቅዋላቸው ማለት ከንግግሮቻቸው ከአፍዓሎቻቸው ከተግባሮቻቸው እንዲሁም ከተቅሪሮቻቸው። ተቅሪር ነቢዩ ሰለላሁ ዐለይሂ ወሰለም ሲሰራ አይተውት እውቅና የሰጡት ማለት ነው። ወሱሙ ተባሉ አህሉ ሱነቲ አህሉ ሱና ተባሉ። ለምን? لانتسابهم لسنة الرسول صلى الله عليه وسلم دون غيرها من المقالات والمذاهب ከሌሎች መቃላቶችና መዛሂቦች ከሌሎች መዛሂቦች መዛሂብ ሲባል እዚህ ጋር የፊቅህ እንዳይመስላችሁ መንገዶች ማለት ነው። ከሌሎች መዝሀብ አልአሽዓሪ፣ መዝሀብ አልኸዋሪጅ፣ መዝሀብ አልሙዕተዚሊ መንገድ ማለት ነው የተፈለገበት። መቃላትም ስንል እንደዚሁ ንግግሮች መቃላት አልጀህሚያ፣ መቃላት አልረዋፊድ እንላለን። ከነዚህ የጸዱ ሆነው ወደ ራሳቸውን ስለሚነስቡ ነው ወደ ሱና። بخلاف أهل البدع ከቢድዓ ሰዎች በተቃራኒ فإنهم ينتسبون إلى بدعهم وضلالاتهم ወደ ቢድዓቸውና ወደ ጥመቶቻቸው ነው የሚነሰቡት የቢድዓ ሰዎች። كالقدرية والمرجئة ቀደርያዎችን ይመስላል። ቀደርያ ቀደር የለም ስለሚሉ ነው ላ ቀደራ ይላሉ። በተለይ አዋኢሎች ወደፊት እንደምንመጣው አላህ ተባረከ ወተዓላ አንድን ነገር የሚያውቀው ከተከሰተ በኋላ ነው ይላሉ። ሱብሃንአላህ አልዓዚም። የዚህ ጊዜ አንተና አላህ ምን ለያችሁ? አላህ አንድን ነገር የሚያውቀው ከተከሰተ በኋላ ከሆነ አንድ ፍጡርና አንድ ሰውና አላህ ምንድን ነው የሚለያቸው በእውቀት? ምንም። እንደዚህ አለ በጣም ጥመት ላይ የወደቁ ናቸው። ቀደር የለም የሚሉት እንደዚህ ቀደርያዎች። ታዲያ ቀደርያ የተባሉት ለምንድን ነው ሲባል ይሄው ቀደር የለም ስላሉ ወደ ቢድዓቸው ነስበዋቸው ነው ዑለማዎቹ ቀደርያ ያሏቸው። ወضላላቲሂም ወደ ጥመታቸው ነስበዋቸው ነው። ወይም ግልጽ ነው። ወልሙርጂአ ሙርጂአዎችም እንደዚሁ ሙርጂአ ተብለዋል። ወደ ተነስበው ወደ ቢድዓቸውና ወደ ጥመታቸው ሊአነሁም ዩርጂኡነ አልዐመለ ዐን ልኢማን ስራን ከኢማን ወደ ኋላ ያቀራሉ ያስቀራሉ። በዚህ የተነሳ አርጀአ ማለት አኸረ ማለት ነው። የፊርዓውን ሰዎች ሙሳንና ሃሩንን በተመለከተ ውይይት ሲያደርጉ ምንድን ነው ያሉት? የፊርዓውን ሰዎች أرجه وأخاه وأرسل في المدائن حاشرين፣ የእሱንና የወንድሙን ጉዳይ አቆይ አቆይ። ናም አንዳንዴ በአደገኝነት አህሉል ቢድዓ ይበልጣሉ ለሚለው እንደውም ይሄንን ያነሳሉ بعض العلماء። وتارة ينسبون إلى إمامهم፣ አንዳንዴ ደግሞ ينسبون ይነሰባሉ፣ ያስጠጓቸዋል ዑለማዎቹ ወይም ራሳቸውን ይነስባሉ። እንደምናየው كالجهمية እንደ ጃህሚያ ينسبون إلى إمامهم ወደ መሪያቸው። ጃህሚያዎች መሪያቸው ጃህም ብኑ ሰፍዋን ስለሆነ ጃህሚያ ተባሉ ማለት ነው። ጃህም ተከታይ ነው መሪያቸው ጃህም ስለሆነ። እርግጥ ጃህምን የሚያስተማረው ሌላ ሰው ነበር። ነገር ግን በደንብ መዝሀቡን ያስፋፋው ጃህም ብኑ ሰፍዋን ስለሆነ ጃህሚያ ተብለዋል። وتارة አንዳንዴ ينسبون إلى أفعالهم القبيحة አጸያፊ ወይም መጥፎ ወደ ሆነው ንግግራቸው ይነሰባሉ። እነዚህ ፍረቆቹ ከራፊዳ ራፊዳዎችን የመሰለ። ራፊዳ ማለት ረፈض ማለት ተረከ ማለት፣ ረፈض ማለት ተረከ ማለት ተወ ማለት፣ ረፈድቱከ ማለት ትቻለሁ ማለት። መጥተው ለዘይድ እብን ዓሊ እብን ሁሴን እብን ዓሊ እብን አቢ ጣሊብ መጥተው አቡበክርና ዑመርን ሊያሙለት ሞከሩ። ምን ትላለህ ብለው አሉ። የዚህ ጊዜ ፈአስና ዐለይሂማ እነሱማ ትልቅ ሰው ናቸው ብሎ አወደሳቸው። ፈቃሉ ለሁ ኢዘን ረፈድናከ፣ እንዲህ ከሆነ አንተም በቃህን ትተናሃል አሉት ይላል። ከዚሁ ተይዘው ፈሱሙ ራፊዳ ተይወች ተባሉ። ራፊዳ የተባሉ በዚህ። በነገራችን ላይ ሺዓና ራፊዳ ልዩነት አለ። ሺዓ የምንለው ተሸዩዕ ማለት መወገን ማለት ነው። ተሸያዓ ማለት ወጋኝ የሆነ አንድ ሰው ለአንድ ነገር ወገነ ማለት ነው። ሺዓ ማለት ወጋኞች። የተወሰኑ በእርግጥ ድሮ ድሮ ሺዓዎች ነበሩ የሚወግኑ፣ ወደ አልይ በኩል የሚወግኑ፣ ነገር ግን አቡበክርን ዑመርን ሰሓቦችን የማይቀሩ ወደዚህ ግን ውገና ያላቸው። አሁን ግን ተሸዩዕ የለም። ማወቅ ያለብን አሁን ያለው ምንድነው? ኻሊስ የሆነ ረፍድ ብቻ ነው ያለው። ረፍድ ብቻ ነው ያለው። ለዚህ ነው አቡበክርን ይጠላሉ፣ ይሳደባሉ፣ ይረግማሉ። እንኳን አይደለም አቡበክር ስዲቅን ይቅርና እሱን እንደ ኸይር የሚያይ ሰው ካለ ናሲብይ ነው ይላል። የአህሉል በይት ጠላት ነው። والناصبي أكفر من اليهود والنصارى وعدو لنا أكثر من اليهود والنصارى። ይሄ ከነሱ ሸኾቻቸው ፊት ለፊት ቀርበው ሲናገሩ በግልጽም የሰማነው ነው። እንደዚህ ብለው በዚሁ ቃል ናሲቢ ከይሁዳና ከነሳራ የበለጠ ካፊር ነው። ስለ መካ እኮ ሲያወሩ እኮ ምንድን ነው የሚሉ? መካ በይቱላህ ካዕባው አካባቢ ያለው መስጂድ አለ አይደለ? ለመስጂዱን ኡሪደ ቢሂ ምንድን ነው ያለው? አንዱ ከነሱ ውስጥ ኡሪደ ቢሂ تفريق المؤمنين وأريد به إرصاد لمن حارب الله ورسوله من قبل يجب أن يحرق يجب أن يهدم. መስጂዱል ሐራምን እንደዚህ ያለ አንተ ሌላውን ያስተርፍልሃል። መስጂዱል ሐራምን ነው ምን የሚለው የጅቡ አን ዩሐረቅ ሊቃጠል ይገባል፣ ሊፈርስ ይገባል። መስጂድ ዲራር ነው ይላል። ሱብሃንአላህ ነዑዙ ቢላህ። ለማንኛውም እነዚህ በጣም በውሸትም እኔ ወላሁ አዕለም እንኳን አይደለም ከኡመተ ኢስላም ከሌላው ሃይማኖት ውስጥ እንደነሱ ውሸታም ይገኛል ለማለት ይከብዳል። እንደ ራፊዳ ውሸታም ይገኛል ለማለት ይከብዳል። ለምን? ውሸትን እምነት አድርገው የያዙ ሰዎች ናቸው። ውሸት እምነት ነው እነሱ። ተቅያ ብለው የሚሉት አለ። አንድ ሰው ለመከላከል ብሎ መዋሸት። ስለዚህ ነው አንድ ኢራኒ ይመጣል መሰለን እዚህ መዝሀብ አሊትና አሸሪያ ረፍድን ለማሰራጨት ነው የመጣው። ከዛ አቡበክርና ዑመርን ትጠላላችሁ ተባለ እናንተ ትለዋል። ምን ይላል? ወላሂ እኛ አንጠላም። መዋሸት ምን ስለሆነ በእነሱ ፈርድ ነው፣ ركن من أركان الدين ነው። ይሄን ኪታባቸው ነው የሚለው التقية ديني ጃዕፈር ሳዲቅ አለ ብለው የሚሉት ማለት ነው። يرحمه الله እሱ እንደዚህ አይነት ቀጥፈውበት التقية ديني ودين آبائي وأجدادي من لا تقية له لا دين له። መዋሸት ዲናችን ነው። የቅድመ አያቶቻችን የአባቶቻችን ሁሉ ዲን ነው። የነ ዓሊ፣ የነ ሁሴን፣ የነ ፋጢማ፣ የነ ሙሐመድ ዓለይሂ ሰላቱ ወሰላም ዲን ነው። من لا تقية له ይሄንን የማያደርግ لا دين له ዲን የለውም። ስለዚህ እንዴት ነው የማይዋሽ? ውሸት እነሱ ጋር ركن من أركان الدين ስለሆነ ምንም ከሺዓ ጋር አውርቼ ከራፊዳ ጋር አውርቼ ቁም ነገር ላይ ደርሳለሁ ብሎ ማለት አይታሰብም። ለዚህ ነው ከሁሉም ከአህለል ቢድዓ መውሰድ ይቻላል ሐዲትን إلا الرافضة ያሉት አልኢማሙ ሻፊዒ ከራፊዳዎች ሲቀር። ለምን? እነሱ ውሸታሞች ናቸው፣ ውሸታሞች ናቸው። ከራፊዳቲ ወልኸዋሪጅ ራፊዳዎችና ኸዋሪጆች ሲቀር ይላል። ኸዋሪጅ እነዚህም ينسبون إلى أفعالهم القبيحة ነው ያለው አይደል? ኸዋሪጅ በመሰረቱ አሁን ላይ አይሳይስ ልትለው ትችላለህ፣ ማለት ልትለው ትችላለህ። ኸዋሪጅ ናቸው፣ ግን በእጅቲሃድ ናቸው እንጂ እነዚህ ኸዋሪጆች ኸዋሪጅ ኩለፍ ናቸው ብለን መደምደም አንችልም። ኸዋሪጅ ኩለፍ ነፍስ የመጣባቸው ከዓሊ ጋር የተዋጉት ኸዋሪጆች ናቸው። ኸዋሪጅ አልኹለፍ ምን የመጣባቸው እያልኩ ነው? ነፍስ የመጣው እነሱም በተመለከተ አንተ ትጋደላቸዋለህ ብለው ነብዩ ሰለላሁ ዐለይሂ ወሰለም ያሉት ዓሊይን እነዚህ ኸዋሪጆች ንጽት ያሉ ምንም አይነት ሸክ የሌለም ኸዋሪጅነታቸው ላይ ፍጹም ምንም አይነት ጥርጣሬ የሌለም በነፍስ በአላህ ቃል ወይ በነብዩ ሰለላሁ ዐለይሂ ወሰለም ቃል ኸዋሪጅነቱን የምናውቀው ማን ላይ የወጡትን ነው እያልኩ ነው፣ ዓሊ ላይ የወጡት። ይህንን አልኢማሙ አልአልባኒ ኪታባቸው ላይ ይጠቅሳሉ። እንደዚህ መሆኑ ማለት ነው፣ ከራሴ እንዳይመስላችሁ ነው። ግን ኸዋሪጅ ማለት ከየት ነው የመጣው ተብሎ ሲባል لأنهم خرجوا على أئمة المسلمين በሙስሊሞች አሚር ላይ ስለወጡ ነው። አንደኛ። ሁለተኛ ደግሞ ኸዋሪጅ የሚባለው አንድ ሰው ቢቀመጥም እንኳ ማለትም ምንም አይነት ባይወጣም እንኳ ባያምፅም እንኳ እምነቱ የአመፅ ከሆነ ኸዋሪጅ ይባላል። ለምሳሌ ሙስሊሞችን አላህ ባላከፈራቸው ነገር የሚያከፍር ከሆነ ኸዋሪጅ ነው። እምነቱ የመውጣት ስለሆነ፣ ከሙስሊሞች ማዕቀፍ የመውጣት ስለሆነ፣ ሙስሊሞችን ትቶ ወጥቶ ሙስሊሞችን የማጥቃት ስለሆነ። ሱብሃንአላህ። እነዚህም በተመለከተ ነቢ ሰለላሁ ዐለይሂ ወሰለም የተናገሯቸው ኸዋሪጆችን በተመለከተ ብዙ ሐዲስ አለ። ኪላቡ ናር ይሏቸዋል ነቢ ሰለላሁ ዐለይሂ ወሰለም፣ የእሳት ውሾች ናቸው ብለዋል የአላህ መልእክተኛ ዐለይሂ ሰላም። ለኢን አድረክቱሁም ለአቅቱለነሁም ቃትለ ዓድ፣ እኔ ባገኛቸው ልክ ዓዶችን አላህ ጸጥ እንዳደረጋቸው ጸጥ ነበረ ማለት ነው፣ አላስቀራቸው፣ አላዝንላቸው ብለዋል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ለኸዋሪጅ አይታዘንም። ለኸዋሪጅ አይታዘንም ማለት ግን መበደል ይቻላል ኸዋሪጅ ማለት አይደለም። ለካፊር አሳልፎ መስጠት ይቻላል ማለት አይደለም። ሙስሊሞች ናቸው መቅጣት ያለባቸው እንጂ አንተ ኸዋሪጅ ነው እያልክ ይሄ የመጨረሻ አሕመቅ። አንዳንዱ ሱና ላይ ነኝ ብሎ የተፈጠረው ደግሞ ጭራሽ የሚገርም ነው ራሱ። ምናልባትም ወላሁ አዕለም ደህንነትም ሊሆን ይችላል ሊአህሊል ኩፍር ማለት ነው። ኸዋሪጅ እያለ ንጹህ ሰዎችን ሁሉ የሚያስይዛል። ኸዋሪጅ እንኳን ቢሆኑ ምን አይደረግም እያልኩ ነው። ለካፊር አይሰጥም። ማን እንዲቀጣው ነው መደረግ ያለበት? ለሙስሊም ኡመራዎች ተሰጥቶ እነሱ እንዲቀጡ። እንደው ቢቻል ከኡመራዎቹ ተመርጦ በቁርአንና በሐዲስ የሚፈርድ ሁክም የአላህ መሆን ስላለበት ማለት ነው። ለዛ ነው መሰጠት ያለበት። በዚህም ምክንያት መልእክተኛው ዓለይሂ ሰላቱ ወሰላም ሙስሊም እንደመሆናቸው የእስልምና ሐቅ ለየትኛው ሙስሊም እንዲጠበቅ በማድረጋቸው ኸዋሪጆቹ የተማረኩ ጊዜ ሰሃቦቹ የተማረኩትን አልጨረሱም። እንደ ካፊር አይታዩም። አልጨረሷቸውም። የተማረኩትን ንብረታቸው አይወረስም። እንደ ካፊሮች ገኒማ አይደረግም። ንብረታቸው ይለያል ማለት ነው አህካማቸው። ኸዋሪጆች አኽጠር ናቸው እንጂ አክፈር አይደሉም ከካፊሮች። ይህንን መለየት ያስፈልጋል ማለት ነው። አኽጠር ናቸው፣ አደጋ ናቸው። ነገር ግን ምን አይደሉም? አክፈር አይደሉም። ኩፋሮቹ ከነሱ የባሰ ብዙ የኩፍር ቃል ይናገራሉ። ስለዚህ ያንን መለየት ያስፈልጋል ማለት ነው። ሰዎች በአሁኑ ዘመን በተለይ አሁን ጊዜ ፖለቲካውና ዲኑ ያልተለየበት ነው። ስለዚህ ነው ሰው ሁለት ወገን ሆኖ ታገኘዋለህ ማለት ነው። አንዱ የቱርክ ደጋፊ ነው። የቱርክና የእንትና የማን ነው የአቡዳቢ ነው ኤርዶጋንና የኳታር ደጋፊ ነው። አንዱ ደግሞ የሳዑዲና የኢማራት ደጋፊ ነው። እንደዚህ ነው። ዲንም በምን ሆኗል አሁን በሀገራት እንደዚህ ተቦድኖ ከዛ በኋላ ኤርዶጋን ምንም ያደርግ ምን ያደርጋል? ያጨበጭባል። ሳዑዲና ኢማራት ደግሞ ምንም ያደርጉ እዚህ ጋር ጎን ያለው ደግሞ እንደዚህ አይደለም። ዲን ማጨብጨብ አይደለም። ከዚህ የማዙሪት እኮ ነው። እዚህ ውስጥ ከገባንማ ስንት ጉድ፣ ፖለቲካ እኮ ስንት ጉድ አለ። ብቻ ምን እንላለን በጥቅሉ አሁን ላለው እኛ የሚታየን አህሉ ሱና የሚታያቸው በየቦታው ያሉ አህሉ ሱናዎች የሚታያቸው ከኳታርና ከቱርክ ላሸክ አቅረብ የሆኑት ማን ናቸው? ለሱና እነዚህኛዎቹ ናቸው። ከዛ ውጪ ግን ይሄንን በልብህ እንደዚህ ብለህ ከማመን ውጪ አምጥተህ በእያንዳንዱ ነገር መታገል ምን ማድረግ አይቻልም፣ ያስፈራል። ፈማ ባሉክ አንዱ ከነሱ ውስጥ ደግሞ ወስዶ ለሂንዱዎቹ ጣዖት የሰራ መሆኑን ስታይ ደግሞ ለማወዳደር አይከብድም። አሁን ሽርክና ሽርክ ይወዳደራል። ሽርክና ሽርክ የትኛው ቀላል ነው፣ ምንም ችግር የለም ይባላል። አይታችሁታል መቼም ማለት ነው። እዛም የሄዱ ልጆች በአይናቸውም አይተው ነግረውኛል። መንገድ ላይ የተሰራው አለ ነው የተባለው ሰምቻለሁ። የሄዱ ልጆች በተወሰነ ነግረውኛል። እናንተም ልትጨምሩልኝ ካልሆነ ማለት ነው። እኔ እንኳን በሚዲያም አይቼው ነበር። እንደውም ከዛ የሚብሰው ከኡመራዎቹ አንዱ ሄዶ ምን ያለው ነው የሆነ ቤተ እምነት ሂንዱዎቹ የሚያመልኩበታል። ይህ ጌታ በረካ እንዲያደርገንም እንሻለን ይላል። ይሄ እንግዲህ ለፖለቲካ ተብሎ ነው ሰውየው የሚለው እንጂ ኢዕቲቃድን አይሆንም። ነገር ግን የሚባል ነገር የለም። ኢዕቲቃድን ነው ወይስ ለፖለቲካ የሚባል ነገር የለም። የዚህ አይነት ቦታ ላይ ሽርክ ሽርክ፣ ይሄንን መጠንቀቅ ያስፈልጋል። አጉል ኸዋሪጅ ማለት እንደዚህ የሚያስቡ ሰው አሁን እዚህ ቦታ ላይ የጠቀስኩት ኸዋሪጅ ማለት ከሳውዲ ጋር የተፋጠጠ ነው ብሎ የሚያስብ ሰው አለ። እንደዛ ነው። ኸዋሪጅ ማለት ሙስሊሞችን ያከፈረ አንድ፣ ሁለተኛ ከማንም ይሁን ከሳውዲ ይሁን ከየትኛውም የሙስሊም መሪ ላይ ያመፀ ኸዋሪጅ ማለት ነው። ቃይዳውን መያዝ ነው እንጂ የሚያሻው ምን አይደለም እያልኩ ነው። የሆኑ ፖለቲካ ውስጥ እንዳንገባ። የትኛውም ፖለቲካ ቢሆን ጥሩ ፖለቲካ አይደለም። አብዱልመሊክ ብን መርዋን እየመራ እኮ ነው። ሐጃጅ ስንት ሰሓባ ይጨፈጨፈ። አብዱልመሊክ ብን መርዋን ዛሂድ ነው፣ ዓቢድ ነው፣ ትልቅ ሰው ነው። ነገር ግን ሐጃጅ ማስወገድ አልቻለም። ሐጃጅ ኢራቅ ላይ ያ ሁሉ ሰው የሚጨፈጭፈው በማን መሪነት ነው? አብዱልመሊክ ብን መርዋን ስልጣን በያዘበት ጊዜ። ስለዚህ ፖለቲካን ሁሉንም እያመጣን የኔ ነው ማለት አንችልም። እዛ ውስጥ ባንገባም ጥሩ ነው። እንደዚህ አሁን የሚጽፉ ልጆች አሉ በተለያየ ቦታ እንደምታዩቸው በቃ ስለ እብኑ ሰልማን ሲጽፉ ወይ ደግሞ ስለ አንድ ሰሓቢ የሚጽፉ ይመስላል። በጣም በቃ ያቆላብሱታል ምናምን። ትክክል አይደለም። አህለ ሱና ማለት ለኡመራዎች መዘመር ሳይሆን ለኡመራዎቹ ዱዓ ማድረግ። ለዛ ነው እንደውም ምን ይላሉ ሼክ ሳልሕ ብን አብዱልአዚዝ አል ሼክ፣ እንግዲህ እሳቸው ሚኒስተር ሆነው ነው የሚያወሩት፣ የሳዑዲ ሚኒስተር ሆነው ነው የሚያወሩት። ግን ዓሊም ስለሆኑ ግድ የላቸውም ለፖለቲካ። ምን እያሉ ይላሉ? አህሉ ሱና ላ የምደሑነ አልኡመራ በል የድዑነ ሊልኡመራ። እንደውም በተቃራኒው ማን ነው መድሕ የሚያደርገው ኡመራዎችን? አህሉል ቢድዓ ናቸው። መድሕ ማወዳደስ የአህሉል ቢድዓ ነው እንጂ የአህሉ ሱና አይደለም። አህሉ ሱና ምንድን ነው የሚያደርጉት? ዱዓ ነው የሚያደርጉት። አላህ ያስተካክለው። ክፉ ነገርም እያዩ ሊሆን ይችላል። አላህ ያስተካክለው፣ አላህ ያሳምርልን። እንዲህ ነው እንጂ ዱዓ የሚያደርጉት ምን አይሉም ነው ምን አይሉም መድህ ሲያደርጉ ሰሃቦቹን በማይገልጹበት ቃል ነው የሚገልጹት አንዳንዶቹ አንዳንድ ኡመራዎች። ይሄ እኮ ኸጢር ነው። ነገ አንድ ሰው ከነዚህ ውስጥ እንግዲህ እንዲሳሳቱ አንፈልግም። ነገር ግን ቢሳሳቱ አሁን እንግዲህ እዛ ዱባይ ላይ እንደሆነው ማለት ነው ቢፈጠር የሆነ ቦታ ላይ ሐውልት ቢቆም የሚመለክ መስላሃ አይተውበት ነው። አንተ ምን ታውቃለህ? አንተ ተራ ሰው ነህ። እነሱ ምንድን ናቸው ሊባል ነው። እነሱ ኡመራዎች ናቸው። እንደዚህ ነው የሚሆነው ማለት ነው። ግብጥጥ ነው የሚሉብን ዲኑን ከመሰረቱ ካልያዙ ነው ዝም ብለን በቲፎዞ በምን አይሆንም። እና ያንን እየተጠነቀቅን ማለት ነው። እንደዚህ ያሉ ልጆች አሉ። በጣም እንደው ማለት አህለ ሱና የሚመስላቸው ሳዑዲ ሲሰደብ እየተቆጡ comment መጻፍ የእነሱ አህለ ሱና ነው። ኤርዶጋን ሲሰደብ ጀዛከላሁ ኸይረን አንተና አህለ ሱና ይገባ እያሉ ከታች comment መጻፍ ይሄ ነው አህለ ሱናነታቸው። አንዳንዶቹ ማለት መሳኪን። እና ይህንን እየለየን ፖለቲካውና ዲኑን እንለየው ማለት ነው። ኤርዶጋን ላይ ኹሩጅ የሚያዘውን ሰው ምን ትላላችሁ እናንተ? ውጡ ውጡ እያለ ቢያነሳሳ ቱርክ ላይ ምን ትላላችሁ? ኸዋሪጅ ነው የምትሉት? እንደምትሉት ወይ ችግር የለውም ኤርዶጋን ላይ ከሆነ እንደዚህ ማለት ነው። ለአንዱ ቦታ የሚሰራው ነገር ሌላ ቦታ መስራት አለበት። ያለበለዚያ ዲን ሳይሆን ምን ይሆናል? ፖለቲካ ይሆናል። ቅድም እንዳልነው ይሆናል። ጨዋታ እንጀምራለን ማለት ነው። ያልሆነ ነገር ዲን ከሆነ ሁሉንም ሙስሊም እንደ ሙስሊምነቱ ታያለህ። ከዛ በኋላ በዲን የጠነከረውን ደግሞ የበለጠ ትወዳለህ። ቱርክ በኢስላም በኩል የሆነ ጥሩ ነገር ቢኖራትም በተወሰነ መልኩ አብዛኛው ወደ ሙተአኽሮቹ በኩል ግን የምትታወቀው ቢድዓ በማስፋፋት በተለይ ዑስማንዩን የሚባሉት እነ ሼክ መሐመድ አብዱል ወሃብ መምጣት አካባቢ የነበሩ በጣም በቢድዓና በሽርክ የተዘፈቁ አይነት ህብረተሰቦች ናቸው። አሁንም ያሉት አብዛኛው ቱርክ ሄዱ ቱርክ የሚማር ልጅ ባለፈው አግኝቼ እንደውም ጠይቄው አብዛኛው ሰው በተመረዘ አቂዳ ላይ ነው ያለው። ጥሩ አቂዳ ያለው ሰው የምትለው ኸዋሪጅ ነው የሚሆነው። እንደውም ብሶ ጭራሽ የሚያከፍር ምናምን ኸዋሪጅ ነው የምታገኘው ማለት ነው። እና በጣም የተበላሸ ብዙ ነገር ያለበት ነውና ለኢስላም ያንን ያህል ያገለግላሉ የሚል ብዙ ምን የለንም፣ ብዙ ተስፋ የለንም በእነሱ በኩል። ዞሮ ዞሮ ግን ምን ማወቅ አለብን? ዲኑ ሌላ ጉዳይ ነው፣ ፖለቲካ ሌላ ጉዳይ ነው። ሁለቱም እያየን መሄድ አለብን ማለት ነው። ለኢስላም የሚጠቅመውን እንወዳለን የበለጠ የሚጠቅመውን ና والجماعة لغة الفرقة المجتمعة من الناس لغة ጀማዓ ሲባል ከሰዎች የተሰበሰቡ ፍርቃዎች ጀማዓ ይባላሉ። والمراد بهم هنا الذين اجتمعوا على الحق الثابت من كتاب السنة በቁርአን በሐዲስ የሰበተ የሆነን ሐቅ ላይ የተሰባሰቡ ማለት ነው ጀማዓ። وهم الصحابة والتابعون لهم بإحسان እነሱም ጀማዓ ሲባል ማን ነው የሚገባው? ሰሃቦችና እነሱም በመልካም የተከተሉ ወለው ካኑ ቂላ ጥቂቶች ቢሆኑም እንኳ ይላል። ጥቂቶች ቢሆኑም እንኳ የሚለው ቢሆኑም እንኳ ነው እንጂ ሁሌ የሆነ ቦታ ላይ ጥቂት ይሆናሉ ማለት አይደለም። ለምሳሌ ሳዑዲያ ላይ ብትሄድ አህለ ሱና ጥቂት ነው እንደ የምትለው ማን ነው ጥቂት? እዛ ብትሄድ ማን ነው ጥቂት? አህለ ቢድዓ አይደለም እንዴ ጥቂት? ህብረተሰቡ እኮ እንዳለ በተውሂድ ላይ ያለ ህብረተሰብ ነው፣ በሱና ላይ ያለ ህብረተሰብ ነው። አንዳንድ ነገር ቢያጓድልም አለ። ስለዚህ ግድ ይሄ ነገር ወለው ካኑ ቂላ የሚለው አካባቢህ ላይ ጥቂት ሆነው ብታገኛቸውም ማለት ነው ለአንተ የሆነ አጋጣሚ እንጂ ሁሌ ትንሽ ይሆናሉ ማለት አይደለም። አንድ አካባቢ ላይ ብዙ ሊሆኑ ይችላሉ። አንድ አካባቢ ደግሞ ጭራሽ ሊጠፋ ይችላል ማለት ነው። አህለ ሱና የምትለው ሊጠፋ ይችላል። የሆነ ቦታ ሄደህ አይተህ ሁሉም ራፊዳ ሊሆን ይችላል። ና كما قال ابن مسعود رضي الله عنه الجماعة جماعة ما وافق الحق حقا يقطمنا وإن كنت وحدك ብቻህን ብትሆንም እንኳ فإنك أنت الجماعة حينئذ አንተ ነህ የዛ ጊዜ ጀማዓ ይላል። እሺ የዛሬውን ደርስ እንኳን እናንተ ጋር ይቀራል። ኢንሻአላህ ሳምንት አፍጥነን እንደግመዋለን ከተነሳንበት አንስተን። አንዳንድ ጊዜያዊ ጉዳዮችን እንደዚህ ማንሳቱ አስፈላጊ ነው ብዬ ነው። ለምን አንዳንድ ሰው የሚያስብበት ቀደም እንዳልኳችሁ ዲን አድርጎ ስለሚያስብ አስቸጋሪ ነው። ብዙ ነገሮችን በስሜታዊነት እንዳንገባ በሚል ነው። አደራ ታዲያ
ተወሰኑ ልጆች ውሰዱ።